በተግዳሮቶች ፊት መስራት። ከነህምያ መጽሐፍ አለፍ አለፍ እያልኩኝ ጥቂት ነገር አካፍላችኋለሁ። ነህምያ ምዕራፍ 2 ላይ ከቁጥር 17 እስከ 20 ይሄ ይገኛል። እኛ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። እንዲህ የሚለው ማን ነው? ነህምያ ነው። ከእሱ ጋር አብሮ ሊሰሩ ላሉ ሰዎች ነው እንዲህ የሚለው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኳቸው። እነርሱ ደግሞ ምን አሉት? ከእርሱ ጋር ያሉት እንነሳና እንስራ አሉ። እንዲህ ከሆነ እግዚአብሔር ካንተ ጋር ከሆነ በቃ ይህ ይቻላል። በቃ የማይቻል የሚመስለው ነገር ምን ይላል? ይቻላል። ሲታይ እኮ የማይቻል የሚመስል ነገር ውስጥ ነው ያሉት። ይሰራል ተብሎ የሚታሰብ ነገር አይደለም። ግን እግዚአብሔር ከእርሱ ጋር እስከሆነ እግዚአብሔር ራእዩን እስካመጣው ድረስ ግን የማይቻለው የሚመስለው ምን ይሆናል? ይቻላል። ስለዚህ ተነስተን ምን እንበል? እንስራ አሉት። እንነሳና እንስራ አሉ። እጃቸውንም ለበጎ ስራ አበረቱ። ሐሮናዊ ሰንበላጥ፣ ባሪያውም አሞናዊ ጦቢያ፣ አረባዊ ጌሴም በሰሙ ጊዜ በንቀት ምን አደረጉን? ሳቁብን፣ ቀላል አድርገውንም ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሱ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ። እኔ መልሼ ምን አልኳቸው? ምንድነው? አብረውት ያሉ ሰዎች ተነስተን እንስራ ሲሉ ግን ተነስተን እንስራ ያላሉ በእነሱ ስራ ላይ ግን የሚሳለቁ ግን ደግሞ ሌሎች ነበሩ። አለቆች የሆኑ ናቸው። በእነሱ ስራ ላይ ምን የሚያደርጉ የሚያሾፉ፣ የሚሳለቁ፣ የስራቸውን ራዕይ የሚያጣምሙ በንጉሱ ላይ ለመሸፈት ነው አሉ። በንጉሱ ላይ ለመሸፈት አይደለም፣ እነሱ የእግዚአብሔር ስራ ለመስራት ነው። የእግዚአብሔር ስራ በቀና ልብ ለመስራት ስትነሱ ሐሳቡን የሚያጣምሙ ሰዎች አሉ። እንዲህ ሰው እንዲህ ነው እንደሚያስበው እንዲህ ከሆነማ ብላችሁ እንድትሰውት ማለት ነው። እኔ እኮ እንዲህ አልመሰለኝም ነበር፣ ሌላ ነው የሚያስበው። አይ ነው ተው በቃ አንዳንድ ጊዜ ሰዎች እንዲህ በቀላሉ ሲያጣምሙባቸው እንዴ እንዲህ ካለኝማ ብላችሁ ትጥሉታላችሁ። ራእይ ነህምያ እንዲህ ነው እንዲህ ያስቡት፣ በንጉሱ ላይ ትሸፍታላችሁ ብሎ ነው ያሰቡት። እንዲህ ነው የተረጎሙት። ኦኦ ከንጉሱ ጋር ሊያጋጩን ነው ብለው አልተወው። እኔ መልሼ ራእዩን የሚያውቅ ሰው የተቀበለው ከማን እንደሆነ የሚያውቅ ሰው ነው። የተጣመመበት ይጣመምበት፣ የሚሳለቅ የሚሳለቅ እንጂ የተጠራበትን ስራ ከመስራት ወደ ኋላ አይልም። ስለዚህ እንዲህ አላቸው፣ መልሼ እንዲህ አልኳቸው አለ፣ የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እኛ መስራት የሚገባን እንሰራለን። ግን ብቻችንን አይደለንም። ከኛ ጋር ማን አለ? እግዚአብሔር አብሮን አለ። እግዚአብሔር ምን ያደርጋል? የሰራነውን ስራ ያከናውነዋል። እኛ እንሰራለን፣ እሱ ያከናውናል። አብሮን ያለ። እናንተ ግን አላቸው በኢየሩሳሌም እድል ፈንታና መብት መታሰቢያ የላችሁ። Just እነሱን እንደምን መሰላችሁ? ዛፍ ይከረከማል አይደል? የማያስፈልገው ቅርንጫፍ ይከረከማል። የደረቀው ምን ያለው አላሰ እነሱን ከረከማቸው። በቃ ከዛ mission ከርክሞ አስወጣቸው። መታሰቢያ እድል ፈንታ ይላል። ያው cut you are out። በዚህ ስራ፣ በዚህ mission፣ በዚህ አገልግሎት ላይ እናንተ እድል ፈንታ get out። እኛ ግን እንሰራለን፣ እግዚአብሔርም ያከናውንልናል። ለጠማማ መልሶች ሁሉ ጊዜ እየሰጠን አናባክንም። Cut just የቆረጠ ሰው መብትና ድል የላችሁ፣ እኛ እንሰራዋለን። ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ የእግዚአብሔርን ስራ መስራት ሲጀምሩ እነዚህ ሰዎች እዚህ ጋር ተሳልቀውና ስቀው ብቻ ነገሮቻቸውን ለማጣመም ሞክረው ብቻ አላቆሙም። ከዚህ ጊዜ ጀምሮ ስራው እስኪያልቅ ድረስ በብዙ መንገድ ስራውን ለማስተጓጎል፣ ለማዘግየት ብቻ ለማቆም፣ ማቆም ካልተቻለ ደግሞ ለማስተጓጎል፣ ለማዘግየት የሚችሉትን ያደረገው። ታዲያ ነህምያ ምንድን ነው ያደረገው? በተግዳሮቶቹ ፊት ሰራ። ዛሬ እግዚአብሔር ምንድን ነው የሚለው? በተግዳሮቶች ፊት ምን አድርግ? ስራ። የእግዚአብሔር ስራ ምን ሰራው ተግዳሮት ስለሌለ ሳይሆን እግዚአብሔር ከኛ ጋር ስለሆነ ነው። እግዚአብሔር ከኛ ጋር እስከሆነ ድረስ ተግዳሮቶቹ እያሉ እንሰራለን። እግዚአብሔር ስራ የሚሰጠው ራእይ የሚሰጠው ተግዳሮት በሌለበት አለ። ተግዳሮቱ እያለ የማያሰራ ነገር እያለ ነው ራእይ የሚሰጠው። ራእይ ይሰጥህና ስታስበው ጌታ ይሄ ሁሉ ነገር አያሰራም፣ እንዴት ራእይ ትሰጠኛለህ? እግዚአብሔር የማያሰሩ ነገሮችን አይፈራም። ለማያሰሩ ነገሮች መድኃኒት አለው፣ መላ አለው፣ መላ አለው ለማያሰሩ ነገሮች። በማያሰራ system፣ በማያሰራ አካባቢ፣ በማያሰራ ከተማና ሀገር ውስጥ እግዚአብሔር ልጆቹን ማሰራት ይችላል።
ከፊት ለፊታቸው እየወጣ እየሰበረ የሚያልፈው ጌታ መላ እንዳለው የገባቸው እንደ ነህምያ ያሉ የእግዚአብሔር ሰዎች ደግሞ በተግዳሮቶች ፊት ልባቸው አይዝልም፣ አይደክሙም፣ ራእያቸውን አይጥሉም፣ ወደ ኋላም አይሉም። በተግዳሮቶች ፊት ለፊት ከአምላካቸው ከእግዚአብሔር ጋር ምን ያደርጋሉ? ይሰራሉ። ንቀት፣ መሳለቅ፣ ነገር ማጣመም ሲመጣ ቆርጦ ጥሎ ስራውን ቀጠለ። ኢየሱስ ክርስቶስ ጌታ ነው። ምዕራፍ 4 ላይ እንዲህ ሆነ። ቁጥር 1 እስከ 3 ሰንባላጥም ቅጥሩን እንደሰራን በሰማ ጊዜ እጅግ ተቆጣ። እጅግ ተቆጣ፣ ተበሳጨ። መስራት ጀምረዋል እኮ ተባለ። መስራት ጀምረዋል። ተበሳጨ፣ ተቆጣ። በአይሁድ ላይ አላገጠ አላገጠ። በወንድሞቹና በሰማርያ ሰራዊትም ፊት ይላል። እነዚህ ደካሞች አይሁድ የሚሰሩት ምንድን ነው? ይተውላቸዋልን? ይሰዋሉን? በአንድ ቀን ይጨርሳሉን? የተቃጠለውንስ ድንጋይ ከፍርስራሹ መልሰው ያድኑታልን ብሎ ተናገረ። አሞናዊ ጦቢያ ባጠገቡ ቆሞ ደግሞ ሌላው እዚህ የሚያሟሙቁታል። አንዱ ሲነግር አንዱ ይተውላቸዋል ምን ሲል ደግሞ ሰንባላጥ ጦቢያ ደግሞ ይቀጥልና ይጨምርበታል። በድንጋይ በሚሰሩ ቅጥራቸው ላይ ቀበሮ ቢመጣበት ይፈርሳል። እባክህ ተዋቸው። ዝም ብሎ የሚሉት እኮ ቀበሮ እኮ ያፈርሰዋል። ተዋቸው እባክህ። ይተውላቸዋል። ሄደን እንትን ብላችሁ ተዋቸው። ቀበሮ እንኳን ቢወጣበት ይፈርሰዋል። አምላካችን ሆይ አለ ተንቀናልና ስማ፣ ስድባቸውን በራሳቸው ላይ መልስባቸው። በምርኮ ሀገር ለብዝበዛ አሳልፈህ ስጣቸው። በደላቸውን አትግደል፣ ኃጢአታቸውን ከፊት አትደምስስ፣ በሰራተኞችህ ፊት አስቆጥተውሃልና። ቅጥሩንም ሰራን ይላል። ስራቸው ቀጥሏል። እነዛ ይሳደባሉ፣ ይሳለቃሉ፣ ያላግጣሉ፣ እነሱ ግን ይሰራሉ። እንዲህ ያጋጥሟቸዋል እንዴ? የእግዚአብሔር ስራ እየሰራችሁ አንዳንድ ሰዎች የሚያላግጥ ሲያገኝ ጌታ ሆይ እኔ ስራን እየሰራሁ ግን እያላገጠብኝ እንዴ? አንዳንዶቻችን ምንድን ነው የምንጠብቀው? የእግዚአብሔር ስራ ስንሰራ ሁሉም እንዲያከብረን፣ ሁሉም ትሁት እንዲሆን፣ ሁሉም እንዲያግዘን፣ ሁሉም እንዲረዳን፣ ሁሉም እንዲያጨበጭብልን እንዲህ ነው የምንጠብቀው። ግን እንደዚህ የሰራ የእግዚአብሔር ሰው ማን ነው? ሁሉም እያጨበጨበለት የሰራ ማን ነው? የሚያጨበጭብልህ እንዳለ ሁሉ ጭብጨባ ወደ ቡጢ ተቀይሮ ቡጢውን ያነሳብህ ደግሞ አለ። ስለዚህ ቡጢ የሚያነሳ አለ፣ እጁን ለቡጢ አንዱን እጁን ለጭብጨባ። ስለዚህ ሁሉም እጁን ለጭብጨባ አይጠቀምም፣ ሁሉም እጁን ለቡጢ አይጠቀምም። ከሚያጨበጭቡልህ ጋር እየሰራ ለቡጢዎቹ እንደ እግዚአብሔር መንፈስ ምሪት ለጊዜው እንዳመጣው መልስ እየሰጠ ማለፍ መቻል አለብን። አንዳንዴ በዝምታ ታልፋለህ፣ አንዳንዴ መልስ እየሰጠ ታልፋለህ። ኢየሱስ ክርስቶስ ጌታ ነው። ቀጠለ ስራውን እሱ ያላግጣል፣ እሱ ይሰራል። ንቀት ይሰራል እሱ። ነገር ያጣምማሉ፣ ይሰራል እሱ። ያሾፋሉ፣ ይሰራል እሱ። ስራው ቀጠለ፣ ስራው ቀጠለ። በሉ እስቲ ስራው ቀጥሏል፣ ስራው ቀጥሏል። ቁጥር 7 እንዴ ሰንባላጥና ጦቢያ አረባዊ አሞናዊ እነዚህ የሚጠሩ ሰዎች ስም ተራ ሰዎች እንዳይመስሏችሁ አለቆች ናቸው። ብዙዎችን አስተባብሮ ማስነሳት የሚችሉ አለቆች ናቸው። ነህምያ ከባቢሎን ነው የመጣው። እነሱ ግን እዛ የከረሙ በጣም ተጽዕኖ ያላቸው ሰዎች ናቸው። የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። ምንድን ነው መሰላችሁ? ነህምያ ስራውን ሲጀምር ፍርስራሹ ሲታይ ስራው ይሰራል ለማለት በጣም ያስቸግራል። የእግዚአብሔር ራእይና እምነት ይጠይቃል። ስራው ይሰራል ለማለት በጣም አስቸጋሪ ነው። ስራው ይሰራል ብሎ ለማለት ግን ያ በጣም አስቸጋሪ የሆነው ነገር በእግዚአብሔር እርዳታ አምነው እየሰሩት ነው። እነዚህ እነ ጦቢያ መጀመሪያ ላይ አይሰራም ብሎ ቢያላግጡ ምንም ላይሰማን ይችላል። ቀበሮ ሲወጣበት ይፈርሳል ቢሉ ምንም ላይሰማን ይችላል። በኋላ ግን ስራው በደንብ እየተሰራ ሲያዩ ምን ሆነ? ማላገጡ ወደ ማስፈራራት ተቀየረ። ወደ ማስፈራራት ምን ሆነ? በሰሙ ጊዜ እንደዚህ ያሉ እጅግ ተቆጡ። መጥተው ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ ይላል። አያችሁ፣ መውጋት ማሸበር የሚችሉ ሰዎች ናቸው። እንዲህ አይነት አቅም ያላቸው ሰዎች ናቸው። ለማሸበር፣ ለማስፈራራት፣ ስራ ለማስቆም አሁን በማቃለል ስራ ማስቆም አልተቻለም። በማላገጥ ስራ ማስቆም አልተቻለም። ራእይ በማጣመም ስራ ማስቆም አልተቻለም። አልሆነም። ስለዚህ ሌላ መሳሪያ መጠቀም ነበረባቸው። ያላቸውን መሳሪያ ነው የሚመዙት። እየተዋጉ መስራት፣ እየሰሩ ለመስራት ብቻ ሳይሆን ለመዋጋትም ተዘጋጅ በሉት አጠገባችሁ ያሉት። እውነተኛ ሰራተኛ ከሆናችሁ፣ ለመስራት ራዕዩ ካላችሁ ለመዋጋትም መዘጋጀት አለባችሁ። ማትዋጉ ከሆነ ራዕያችሁ አይሳካም። እየተዋጋችሁ ነው የምትሰሩት፣ እየሰራችሁ የምትዋጉት።
አሜን።
እንደዛ ከሆነ ራዕያችን ይፈጸማል። ስለዚህ ምን ሆነ? እየሰሩ እየተዋጉ እየተዋጉ ለመስራት የተዘጋጁ መሆኑ እነ ጦቢያ ሲሰሙ ገና ሳይመጡ ከሸፈ ሐሳብ። እነ ነህምያ ምንድን ናቸው ተባሉ? ዝግጁዎች ናቸው ለውጊያ ነው። ለስራ ብቻ ሳይሆን ለውጊያ ምንድን ናቸው? ዝግጁ ናቸው። ምዕራፍ 6 ቁጥር 1ን እንውሰድ። አሁን ማሸበሩም አላዋጣም። ስለዚህ ሌላ ስትራቴጂ ደግሞ ይቀይሳል። በቃ ጠላት የተለያየ ስትራቴጂ እየቀየሰ ነው የሚመጣው። ምዕራፍ 6 እንዲህ ሆነ፣ ቅጥሩን እንደሰራው ከፍርስራሹ አንዳች እንዳልቀረበት ሰንባላጥና ጦቢያ አረባዊም ጌሳም የቀሩትም ጠላቶቻችን ሰሙ። ነገር ግን እስከዚያ ጊዜ ድረስ በበሮቹ ሳንቃዎቹን አላቆምኩም ነበር። ሳንቃዎቹ ሲቆሙ ሌላ ሁሉ ምን ሆኗል? ተሰርቷል። በዚህ ጊዜ ሰንበላጥ እንዲህ አደረገ። ሰንበላጥና ጌሳም መጥተህ ነህምያ በኦኖ ቆላ ውስጥ ባሉት መንደሮች እንገናኝ ብለው ላኩበት። እስቲ discuss እናድርግ፣ በጉዳዩ ላይ እንወያይበት፣ ምንም አይደለም፣ እስቲ እንስማማለን። መልእክተኛ ላኩ። እዚህ መጥተን ስብሰባ እናካሄዳለን። የስብሰባው ዓላማ ይሄ በመንፈስ መለየት የሚችል ሰው ዝም ብሎ የሚሄድ የሚወጣ የሚገባ አይደለም። ኦ ጠላቴን ገንዘብ አደረኩት ማለት ነው ብሎ አልሮጠም። በመንፈስ መመልከት ነበረበት። ለምንድን ነው መተን እንገናኛለን? የሆነ ፓርቲ እናድርግ፣ የሆነ ምሳ እስኪ አብረን እንብላ ምናምን ነገር ሲሉ ይሄ ዓላማው ገብቶታል። ምን ብሎ መለሰ መሰላችሁ? ትልቅ ስራ እሰራለሁ፣ ወርድም ዘንድ አይቻለኝም። ስራውን ትቼ ወደ እናንተ በመውረዴ ስለምን ስራው ይተጓጎላል ብሎ መልእክት ላከ። እንዲህ አላለም፣ ነቅቼባቸዋለሁ፣ ስራውን ለማስተጓጎል ነው አላላቸው። Thank you፣ ለግብዣው አመሰግናለሁ። ይኸውላችሁ አሁን እዛ ከመጣሁኝ ይህ ስራው ይስተጓጎላል። እኔ ነኝ ያለሁት እዚህ ስራውን እያሰራሁት ያለው ኃላፊና ከስራው የተነሳ ልመጣ አልችልም ብሎ መልስ ሰጠ። ሀሳባቸው ምን ሆነ? ፈረሰ። ሌላ ደግሞ መጡ። በቃ በቀጥታ ላኩበት። ምንድን ነው ያደረጉት? መልእክተኛ በተደጋጋሚ ላኩበትና አምስተኛ ጊዜ ላኩብኝ አለ። ሳይመጡ ሲቀር መልእክቱን ላኩበት። እዛ meeting ኡ ላይ ሊነግሩት የነበረውን ነገር ላኩበት። ስብሰባው ላይ ሊነግሩት የነበረው አንተና አይሁድ አመፅ እንድታስቡ፣ ስለዚህ ቅጥሩን እንድትሰራ ንጉሳቸው ትሆን ዘንድ እንድትወድድ በአሕዛብ ዘንድ ተሰምቷል። ወሬ ተሰምቷል፣ ተሰርቷል። አያችሁ ቅጥሩ በሩ ነው የቀረው። አሁን ነህምያ ንጉስ ሆኖ እንደዛ ሀሳቡ አለው የሚለው ነገር ወሬው ወጥቷል። እነሱ ደግሞ የተወሰኑ አለቆች ናቸው ብያለሁ። ይሄን ነገር እስቲ እናስተካክለው። ለዚህ መልስ መስጠት ነበረበት። ንጉስ በይሁዳ አለ ብለው ስለ አንተ በኢየሩሳሌም ይናገሩ ዘንድ ነቢያትንም ምን አድርገሃል? አቁመሃል። ባጭሩ ነህምያ እንዲህ አደረገ። መልስ ሲሰጥ አንተ ከልብህ ፈጠርኸው እንጂ እንደተናገርከው ነገር ምንም የለም ብለህ ንገርልኝ ብሎ መልስ ላከ። አንተ ከልብህ እንጂ አሁን የተናገርከው ነገር ምንም አጭር ከሸፈ ማለት ነው። እነርሱ ሁሉ ስራው እንዳይፈጸም እጃቸው ይደክማል ብለው ያስፈራሩን ዘንድ ወደዱ። እሱ ግን በአምላኩ እጁን አበረታ። በተግዳሮቶች ፊት መስራት የለመደ አእምሮና ልብ የነበረው ሰው ነው። በኋላ እንደውም ምን አደረጉ መሰላችሁ? ነቢያትን ገዙበት። ነቢያትን ገዙበት። ምን የሚሉ? የውሸት ትንቢት የሚተነብዩ ማለት ነው። ስራውን ለማስተጓጎል የሚያደርግ ትንቢት የሚተነብዩ። በእግዚአብሔር ቤተ መቅደስ ውስጥ አለው አንዱ ነቢይ እንገናኝ፣ የመቅደሱን ደጆች እንዝጋ፣ እነርሱ መጥተው ይገድሉሃልና በሌሊቱም ይገድሉ ዘንድ ይመጣሉና አለ። በቃ ሊገድሉ ነው ይመጡት አለ። እንዳይገድሉ ወዴት እንሂድ? ወደ እግዚአብሔር ደጆች ወደ ቤተ መቅደስ እንግባና በሩ ምን እናድርግ? ዘግቶ ምን ሊያደርግ ነው ማለት ነው? ስራውን ሊያቆም እኮ ነው። ነህምያ ምን አለው? እንደኔ ያለ ሰው አለ የሸሸና ነፍሱን ያድን ዘንድ ወደ መቅደስ የገባ ማን ነው አለው። ከመጽሐፍ ቅዱስ ማን ነው የእግዚአብሔርን ስራ ጥሎ ህይወቱን ለማዳን ቤተ መቅደስ ውስጥ የገባ አለ? እንደዚህ አይነት ምሞትም ከሆነ እየሰራው እሞታለሁ፣ እሞታለሁ እንጂ ስራውን ምን አይሆንም አይቋረጥም። ነህምያ ምን አለ?
በጣም የሚገርመኝ ነገር እኔ ሳልገባም አልኩት ብሎ እግዚአብሔር ልኮት እንዳልነበረ በእኔ ላይ ግን ትንቢት እንደተናገረ እነሆ አወቅኩ። ጦቢያና ሰንበላጥ ገዝተውት ነበር ይላል። አያችሁ ምን ያህል ፈተናው እንደመጣ። በነቢያት እንኳን ቃል መጣ፣ ስራውን የሚያስተጓጉል ስመጥር በሆነ ነብይ እንኳን ሊመጣ ይችላል። እንዴ እኔ ይኸውልህ brother፣ ከመጽሐፍ ቅዱስ እንደኔ ያለ ሰው እንደው ምን ነው የኔ ህይወት ከምን ይቆጠራል ብለህ ነው የእግዚአብሔር ስራ ጥዬ የኔ ህይወት ይላል? ኧረ እባክህ እንደው በቃ እየሰራሁ እሞታለሁ። ታውቃላችሁ እኮ በምን እንደተናገረ ከየት እንደተናገረ ያውቃል። ተገዝተህ ነው አላለው። ያውቃል። ራሱ ማረም ባለበት ነገር ያርም። ኢየሱስ ክርስቶስ ጌታ ነው። ምንድነው የሆነው? በተግዳሮቶቹ ፊት ነህምያ ሰራ፣ እግዚአብሔርም እንዳለው እንደተማመነበትም አከናወነለት። ከዚህም የተነሳ ቁጥር 15 ላይ እንዲህ ይላል፣ ቅጥሩን በኤሉል ወር በ25ኛው ቀን በ52 ቀን ውስጥ ጨረሰ። ምን አለ? እስቲ ተጨረሰ በሉ። ተጨረሰ ይልና ጠላቶቻችንም ምኖች፣ እስቲ ልስማ፣ ምኖች? እስቲ ከጉባኤ ውጪ ግቢ ውስጥ ያላችሁ ድምጻችሁን እንድሰማ እስቲ ጠላቶቻችንን በሉ። ግቢ ውስጥ ያላችሁ ብቻ እስቲ እዚህ ውጭ የሚሉትን ሰምተናል። እዚህ አዳራሽ ውስጥ ያላችሁ ብቻ እስቲ ጠላቶቻችንን በሉ። እስቲ የአጋንንት ጠላቶች ናቸው የሰው ናቸው? የሰዎች ናቸው። ጠላቶቻችንም ሁሉ ይህን በሰሙ ጊዜ፣ የቱን በሰሙ ጊዜ? ቅጥሩ ተጨረሰ፣ ተሰራ በሰሙ ጊዜ በዙሪያችን የነበሩ አሕዛብ ሁሉ ፈሩ፣ በራሳቸው ሐሳብ እጅግ ተዋረዱ። ይህም ስራ በእግዚአብሔር እንደተደረገ አወቁ። በእግዚአብሔር እንደተደረገ የሚታወቅ እውቅና እንዲሰጠው የሚሆነው የእግዚአብሔር ስራ በእኛ የሚሰራው እኛ ተግዳሮቶቹን ለመጋፈጥና በተግዳሮቶቹ ፊት ለፊት ለመስራት የተዘጋጀን ስንሆን ነው። እኛ ካልተዘጋጀን እግዚአብሔር በግድ ከኛ ጋር አይሰራም። እግዚአብሔር በግድ አይሰራም። ፈቃደኛ የሆነ ሰው ይፈልጋል። ፈቃደኛ ከሆንን ግን እግዚአብሔር አብሮን ሲሰራ ተግዳሮቶች አያስፈሩትም። በምድር ያለ ሰው በሙሉ ጠላት ቢሆንባችሁና በምድር ያለ ሰው ሁሉ በእናንተ ላይ ቢነሳ መጽሐፍ ቅዱስ የሚለው በምድር ያሉት አሕዛብ ሁሉ ቢሰበሰቡ በገንቦ ውስጥ እንዳለ ምንድን ናቸው? የጠብታ ውሃ ናቸው። አጋንንቶች ሁሉ ቢሰበሰቡ፣ ሰዎች ሁሉ ቢሰበሰቡ፣ አንተ ፈቃደኛ እስከሆንክ እግዚአብሔር ከአንተ ጋር እስከሆነ ድረስ ምንም ሊያደርጉ አይችሉም። እግዚአብሔር በአንተ የጀመረውን በአንተ ይጨርሰዋል።
አሜን።
ሲጀመር ንቀት ሊኖር ይችላል፣ መሳለቅ ሊኖር ይችላል፣ ነገር ማጣመም ሊኖር ይችላል። አንተ ግን ከእግዚአብሔር ጋር መስራትህን ቀጥል ቀጥል። እግዚአብሔር አብሮ ይሰራል። ሲሰራ የነሱ ስትራቴጂ ሊቀያየር ይችላል። ዛሬ የተሳለቀብህ ነገር ሊቆጣ ይችላል። ይተውለታል እንዴ ደግሞ ለሱ ብቻ ለምን እንደሚተው? በዚህ ጉዳይ ላይ ኮሚቴ ይቋቋም ተብሎ ያንተን ራዕይ ሊወስዱ ሁሉ ሊሞክሩ ይችላል። ይሄ በዚህ ጉዳይ ለሱ ብቻ ለምን ይተዋል? በዚህ ጉዳይ ላይ ኮሚቴ ይቋቋምና ኮሚቴ ይሄን ራዕይ ያስኪደው ሊሉ ይችላል። ለኮሚቴው ቢሰጥ እኮ ራዕይ ኮሚቴው አይሰራም፣ አይሰራውም ኮሚቴው። ለምን? እግዚአብሔር የሚሰራው ራዕዩን ከሰጠው ሰው ጋር። ኮሚቴ ስለሆኑ አይደለም እግዚአብሔር አይሰራም እላችሁ። ራዕዩ የነሱ ካልሆነ የነሱ ባልሆነ ራዕይ ከነሱ ጋር አይሰራም። እግዚአብሔር ከአንድ ኮሚቴ ጋር የሚሰራው ለኮሚቴው ከሰጠው ራዕይ ጋር። ስለዚህ በግልም ከኛ ጋር የሚሰራው በሰጠን ራዕይ ነው። በኮሚቴም ከኛ ጋር የሚሰራው በሰጠን ራዕይ ነው። እንዳትቸጋገሩ። እኔ በቤተ ክርስቲያን ውስጥ መሪ ሆኜ ሰርቻለሁ። በቤተ ክርስቲያናት ህብረት ውስጥ መሪ ሆኜ ሰርቻለሁ። ነገር ግን ጉድለት መሪ ጋርም አገልጋይም ጋር አማኝም ጋር ነው ያለው። እግዚአብሔር ሲያመሰግን የሚመሰገን ነገር እስካለ ድረስ ሁሉንም ነው። የሚወቀስ ነገር ካለ ደግሞ የሚወቅሰው ሁሉንም ነው። የሚወቀስ ነገር እስካለ ድረስ ነፃ ሁኑ። ሲያጠገባቸው ያለው ሰው ነፃ ሁኑ በሉት። ኢየሱስ ክርስቶስ ጌታ ነው። ትልቁ ነገር እግዚአብሔር አሁን የሚያስተምረን እያንዳንዳችን በግላችን እግዚአብሔር በእኛ የሚሰራው ስራ አለ። በምድር ዘመንህ እግዚአብሔር በአንተ ትንሽ የሚሆን ትልቅ የሚሰራው ስራ አለ። በምድር በቀሪ ዘመንሽ እግዚአብሔር በአንቺ ትንሽ የሚሆን ትልቅ የሚሰራው ስራ አለ። በግል የሚሰራው ስራ አለ። በህብረት የሚሰራው ስራ አለ። በተግዳሮቶች ፊት እንስራ። ዝግጆች ናችሁ ለመስራት? በተግዳሮቶች ፊት፣ በተቃውሞች ፊት፣ በንቀት ፊት ለመስራት የሚሳለቅባችሁ ሰው እያለ እግዚአብሔርን ስራ መስራት፣ የሚያላግጥ እያለ የጌታ ሆይ ስንቱ ያላግጥብኛል። እንዴት ነው ስራህ የምሰራው? እንዴት ነው የምትሰራው? የሚያላግጥብህ እያላገጠብህ ትሰራለህ። ምክንያቱም ሰርተህ ነው ያላገጠብህ ነገር የሚያፍረው። የሚያላግጥብህ እያላገጠብህ እንዳይቀጥል ማድረግ የሚቻለው ከእግዚአብሔር ጋር በመስራት ነው። ሲያላግጥ የነበረ እንዲበሳጭ ማድረግ የሚቻለው በመስራት፣ ሲበሳጭ የነበረ እንዲያፍር ማድረግ የሚቻለው አሁንም በማድረግ ነው፣ በመስራት። መስራት ከማን ጋር? ከእግዚአብሔር ጋር መስራት። እግዚአብሔር መከናወንን ይሰጣል። የጠላቶቻችንን አፍ በእጃቸው ያስከድናል። በወገኖች ፊት መደነቅን ይፈጥራል እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። በተግዳሮቶች ፊት እንስራ፣ እግዚአብሔር ያከናውንልናል። አይኖቻችን ይከፈቱ፣ እግዚአብሔርን እንይ፣ ጠላቶቻችንን እንይ። ጠላትን ብቻ አይደለም ማየት ያለብን፣ እግዚአብሔርን ነው። እግዚአብሔርን ብቻ አይደለም ጠላትንም ነው። ኢየሱስ ጌታ ነው። ወዳጆቻችንን ገንዘብ እናደርግ፣ ወዳጆችን እናብዛ፣ ጠላትን ግን እንለይ። ወዳጅን የጠላት መጠቀሚያ ሲሆን እንለይ፣ በመንፈስ እንለይ። ከለየን በኋላ ያለን አማራጭ በማስተዋል በጥበብ መመላለስ፣ በጥበብ መመለስ፣ የጥበብ ቃል መመለስ፣ ለወዳጅም ለጠላትም በጥበብ መመለስ። እስቲ ብድግ እንላለን። እስቲ ብድግ እንላለን። እስቲ እጆች ለራእዩ ማስፈጸሚያ የሚያስፈልገኝ ነገር በሚያስፈልገኝ ጊዜ በሚያስፈልገኝ ቦታ ስለምትሰጠኝ አመሰግንሃለሁ። ስራህን ለመስራት ስወጣ በኑሮዬ፣ በሕይወቴ፣ በስራዬ፣ በአገልግሎቴ የሚያጋጥሙኝ ተግዳሮቶች ፊት ለፊት እየተጋፈጥኩ ያንተን ስራ ስሰራ አንተ ስለምታከናውንልኝ አመሰግንሃለሁ። ተግዳሮቶች ከኔ ጋር እንዳትሰራ ስለማያደርጉ አመሰግንሃለሁ። ተግዳሮቶች አንተን ስለማያሸብሩ፣ ስለማያስፈሩ አመሰግንሃለሁ። እኔንም ስለምታበረታኝ አመሰግንሃለሁ። ተግዳሮቶችን እየሰበርክ ስለምታሳልፈኝ፣ ራእይህን በእኔ ሕይወት ስለምትፈጽም አመሰግንሃለሁ። ደስ ያለው አጨብጭብ። እንቀመጣለን።